ወጣ ብለን ስራ ለመስራት በምንልበት ጊዜ ማህበረሰቡ መረጃ ለመስጠት በፍጹም ፈቃደኛ አይደለም። በጣም ከባድ ሲቹዌሽኖችን አሳልፈን ነው መረጃ ሰብስበን አንድ ሁለት ሶስት ለማግኘት እንኳን ቀኑ ሙሉ ውለን የምንሄድበት አጋጣሚዎች ይፈጠራሉና በጣም ከባድ ነው።
እኔ ተናገርኩ አልተናገርኩ ለውጥ አይመጣም፣ so ዝምታ ይሻላል የሚል ነገር አለ። ከፍራቻ ባለፈ ለውጥ አይመጣም፣ በነገሮች ተስፋ የመቁረጥ ይመስለኛል።
የአጥንት ሕክምና በእርግጥ በባህሪው ብዙ፣ በተለይ ቀዶ ሕክምና በባህሪው ብዙ መሳሪያዎችን፣ ብዙ ቴክኖሎጂዎችን እና ይጠቀማል።
የአጥንት ሕክምና ብቻ ሳይሆን ሌሎቹንም ሕክምናዎች affordable ለማድረግ፣ ከአጥንት ሕክምና ብቻ አይደለም። ብዙዎቹ እንደምታውቁት የልብ ሕክምና ምንም ብትሉት በጣም expensive ኦች ናቸው። ሚኒስቴር የተለያዩ ስራዎችን ይሰራል። ለምሳሌ mass campaign ስራዎችን ይሰራል።
ለ2 ዓመታት በዘለቀው የሁለቱ ሀገራት ጦርነት ከተሰነዘሩ ግዙፍ ጥቃቶች መካከል አንዱ ነው በተባለው ጥቃት ቢያንስ ሰባት ዩክሬናውያን ሕይወታቸውን እንዳጡም ቢቢሲ ዘግቧል። በትንሹ አንድ ደርዘን የሚደርሱ ደግሞ የአካል ጉዳት ሰለባ መሆናቸውን የሚያሳዩ ሪፖርቶችም በግዛት አስተዳዳሪዎች በኩል ይፋ ተደርገዋል።
ከአምስት የአፍሪካውያን ህጻናት መካከል አንዱ በተለያዩ ምክንያቶች አይከተብም። በዚህም ምክንያት የተነሳ በየዓመቱ 30 ሚሊዮን ገደማ ዕድሜያቸው ከ5 ዓመት በታች የሆናቸው አፍሪካውያን ህጻናት በክትባት ልንከላከላቸው በምንችላቸው በሽታዎች ይጠቃሉ። ከግማሽ ሚሊዮን በላይ የሚሆኑትም ይሞታሉ።
ጤና ይስጥልን። ከሀገሬ ቴሌቪዥን የዕለተ ማክሰኞ ነሐሴ 21 ቀን 2016 ዓ.ም ዕለታዊ መረጃዎችን የምናቀርብበት ሰዓት ላይ ተገኝተናል። እሱ ባለው ጋሻው ዜናዎችን እያቀረብኩ አብሬያችሁ ቆያለሁ። አብራችሁን ሁኑ። የመገናኛ ብዙኃን ተቋማት የተቋቋሙበትን ትክክለኛና ሚዛናዊ መረጃ የማድረስ ዓላማ እንዲያሳኩ የማህበረሰብ መረጃ የመስጠት ተሳትፎ የማይናቅ ሚና አለው። ይሁን እንጂ በአሁኑ ወቅት በማህበረሰቡ ዘንድ ያለው መረጃን የመስጠት ባህል እጅጉን ተቀዛቅዞ ይገኛል። ለውጥ አይመጣም ብሎ ማሰብና ፍራቻ ለሚስተዋለው መቀዛቀዝ ዋነኛ ምክንያቶች መሆናቸውንም በዘርፉ ላይ የሚሰሩ ሙያተኞች ይገልጻሉ። ይህም መገናኛ ብዙኃን የሕዝብን ድምፅ አጉልተው ለማሰማት የሚያደርጉትን ጥረት አጣብቂኝ ውስጥ እንደሚከተው ይነሳል። ሙሴ ከበደ ዝርዝሩን ተመልክቶታል።
Interview ባረጎት ቅር ይለዎታል? ዜና እየሰራ ነበርና interview ባረጎት ቅር ካላሎት።
ቅር ቸኩላል።
ምን መፍትሄ ያለው ብለሽ ነው? መፍትሄ የሌለው ነገር ብናወራው ጥቅም የለውም።
በምስሉ ላይ የተመለከታችሁት ትዕይንት በአሁኑ ወቅት የጋዜጠኞች የዕለት ተግባር ሆኖ ቀጥሏል። በልዩ ልዩ ማህበራዊ፣ ኢኮኖሚያዊና እንዲሁም ፖለቲካዊ ጉዳዮች ላይ ከማህበረሰቡ መረጃን ማግኘት አሁን ላይ ለዘርፉ ሙያተኞች እጅግ ፈታኝና አስቸጋሪ እየሆነ መጥቷል። በጋዜጠኝነትና እንዲሁም በተግባቦት ሙያ በመጀመሪያ ረድፍ ከሚቀመጡ የመረጃ ምንጮች መካከል አንዱና ዋነኛው በማንኛውም ጉዳይ ከማህበረሰቡ የሚሰበሰብ መረጃ ቢሆንም፣ አሁን አሁን ግን ይህን መረጃ ከማህበረሰቡ ማግኘት ልክ እንደዚህ መሰል ቅንጦት ሆኗል ሲሉ በተለያዩ መገናኛ ተቋማት የሚሰሩ ጋዜጠኞች ይገልጻሉ።
አሁን ላይ ብዙ የማህበረሰቡ ክፍል መረጃ ለሌሎች መስጠት፣ ያየውን የተመለከተውም የራሱንም ጨምሮ መረጃን አሳልፎ የመስጠት ልምዱ ወይም ደግሞ እዛ ላይ ያለው ተነሳሽነት በጣም አነስተኛ ነው እኔ እንደምመለከተው።
Vox pop ወይም የሰዎችን ድምጽ ለመሰብሰብ ስትፈልግ በተለያዩ አጀንዳዎች ላይ ግዴታ balance ለማድረግ የህብረተሰቡ ድምጽ አስፈላጊ የሚሆንበት አጋጣሚ አለና እሱን ለመጠየቅ ስንወጣ ብዙ ጊዜ ፈቃደኛ አይሆኑም። እና እንደ ጋዜጠኛ ደግሞ የምንፈተንበት vox pop ብዙ ጊዜ ለመስራት በጣም እንፈተናለን።
ወጣ ብለን ስራ ለመስራት በምንልበት ጊዜ ማህበረሰቡ መረጃ ለመስጠት በፍጹም ፈቃደኛ አይደለም። በጣም ከባድ ሲቹዌሽኖችን አሳልፈን ነው መረጃ ሰብስበን አንድ ሁለት ሶስት ለማግኘት እንኳን ቀኑ ሙሉ ውለን የምንሄድበት አጋጣሚዎች ይፈጠራሉና በጣም ከባድ ነው።
በአሁኑ ወቅት እየቀነሰ ለመጣው የማህበረሰቡ ለመገናኛ ብዙኃን ተቋማት መረጃ የመስጠት ተሳትፎ እነዚህ የማህበረሰብ ክፍሎች የሚያነሷቸው ምክንያቶችስ ምንድናቸው ስንል ባለሙያዎቹን ጠይቀናል።
ለምን ሲባል ከፍራቻ የመጣ ነው። ፍራቻ ስንል ሚዲያ ወይም ጋዜጠኛው በተናገረ ቁጥር በሚደርስበት እንግልትና ያው የሚዲያ ነጻነት ብዙም አለ ማለት አልችልም እንደራሴ፣ እና ከዛ አንጻር እናንተ ነጻነት ሳይኖራችሁ እንዴት ነው እኛ የምንናገረው? ከዛ አኳያ ለነገሮች ተስፋ የመቁረጥም ይመስለኛል። ለውጥ አታመጡም አይነት ነገር። ስለዚህ እኔ ተናገርኩ አልተናገርኩ ለውጥ አይመጣም፣ so ዝምታ ይሻላል የሚል ነገር አለ። ከፍራቻ ባለፈ ለውጥ አይመጣም፣ በነገሮች ተስፋ የመቁረጥ ይመስለኛል።
ምን አይነት ምክንያቶች ነው የሚያነሱት መሰለ? ይሄ ለውጥ ለማይመጣው ነገር መረጃ ሰጥተን ምንም አትለውጡም እኮ አይነት ነገር አለ አይደለ? ተሰርቶ ምንም በቃ እንትን እስከሌለ ድረስ ምን ያደርጋል የኛ መለፍለፍ የሚሉ ሰዎች አሉ። እና ደግሞ ይሄ ማውራት አንችሉም የሚሉም አሉ። እሱም እንደ ምክንያት ይነሳል።
ጉዳዩን ከሰማ ካስረዳኸው በኋላ እንኳን የራሱ እንደሆነ እያወቀውና እየገባው መናገር እንዳለበት አምኖ እንኳን አይነግርህም። ምክንያቱም ያለበት ችግር አለ። አይ ይሄን ብል ይሄን ልሆን ይችላል፣ ይሄን ብል ይሄንን ልባል ይችላል፣ ይሄ ሊደርስብኝ ይችላል ብሎ ግን አስቀድሞ ብዙ ፍርሃቶችን ወደ ውስጡ ስለሚያስገባ መረጃ ከመስጠት ይልቅ ሳይሰጥ በዛ ችግር ውስጥ መቆየትን፣ በችግር ውስጥ ያለን ሰላም መፈለግ ውስጥ ይገባልና እንዲህ አይነት ነገሮች ናቸው አብዛኞቹ።
ከህዝብ የሚሰበሰቡ ትክክለኛ መረጃዎችን በግብዓትነት መጠቀም ወቅታዊና ተአማኒ መረጃዎችን ለሰፊው ማህበረሰብ ለማድረስ፣ መሻሻል ያለባቸው ጉዳዮች እንዲታረሙ ለሚመለከተው አካል ለመጠቆም፣ በአንጻሩ ደግሞ ሊበረታቱ የሚገባቸው ጉዳዮች ያመጡትን ለውጥ በጉልህ በማሳየት ይበልጥ በትኩረት እንዲሰራባቸው ለማድረግ እጅግ ከፍተኛ አስተዋጽኦ አላቸው። ይሁን እንጂ ሀገሬ ቴሌቪዥን ያነጋገራቸው ጋዜጠኞች እንደሚገልጹት ከሆነ የማህበረሰቡ መረጃ ለመስጠት ክፍተት በስራቸው ላይ ከፍተኛ ተጽዕኖ እያደረሰ ይገኛል ሲሉ እንዲህ ይገልጻሉ።
ለመረጃ ትክክለኛ የመንግስትን ድምጽ ወይም የአንዱ ወገን ብቻ ነው የምሰራ። የአንድ ወገን ድምጽ ደግሞ ውጤታማ አትሆንም በስራህ ላይ እና እንደ ጋዜጠኛ በጣም ፈታኝ ማለት ይሄ ስራ ነው።
በስራው ላይ በጣም ትልቅ ተጽዕኖ ይፈጥራል። አንደኛ መረጃን ከትክክለኛው ምንጭ እንዳታገኝ ችግር ይፈጥርብሃል። ሁለተኛ ደግሞ የተገኘውንም መረጃ በበቂ ሁኔታ ተደራሽ ለማድረግ ትቸገራለህ። ከዛ ሌሎች አማራጮችን ከዚህ ቀደም የነበሩ background ኦችን ወደ መጠቀም ወይም ደግሞ በስሚ ስሚ የሚሄድ ወይም ደግሞ አንተ እንደ ባለቤት ሆነህ መረጃ ለማድረስ ትገደዳለህ እና እዚህ ላይ ያለው ችግር ሰፊ ነው።
ለማህበረሰቡም ለየትኛውም አካል information በጣም ጠቃሚ ነገር ነው እና information ስትሰበስብ ደግሞ balance አድርገህ የመስራት የሙያዊ ግዴታ አለብህ እና balance ለማድረግ የነሱ መረጃ መስጠት ያስፈልገናል። ለኛም ለነሱም ድምጽ ለመሆን የነሱ መረጃ የመስጠት ፈቃደኝነት ያስፈልገናል። እንደገና ደግሞ የነሱ ቅሬታ ቢኖር ከመንግስት sides ከተቋማት sides ምን አይነት ነገሮች አሉ፣ ይሄ ነገር እውነት ነው ወይ ብለህ balance ለማድረግ የግድ ተሳስረን መስራት ነው ያለብን።
የማህበረሰብ ትክክለኛ መረጃ የመስጠት ባህል ማደግ ለተቋማትም ሆነ ለአገር ግንባታ ከፍተኛ እገዛ ያለው በመሆኑም በአሁኑ ወቅት እጅግ እየተቀዛቀዘ የመጣውን ይህን ባህል ለማሳደግ በመንግስትና እንዲሁም በሚመለከታቸው ተቋማት በኩል አጽንኦትና ከፍተኛ ትኩረት እንዲሰጠውም ባለሙያዎቹ አሳስበዋል።
ሰዎች ህመም ሲያጋጥማቸው ቤት ባፈራው ነገር ከህመማቸው ለማረፍ ይሞክራሉ። ቀላል ስብራት አሊያም ወለምታ ሲያጋጥማቸው ደግሞ ወጌሻ ጋር በመሄድ ይታሻሉ። ይህ ልምምድ እንዲበራከት ካደረጉ ምክንያቶች መካከል በዘመናዊ ሕክምና ለመታከም በርካታ ገንዘብ የሚጠይቅ መሆኑና አገልግሎት የሚገኝባቸው ቦታዎች ራቅ ያሉ መሆናቸው ይነሳል። በዚህም የተነሳ ሰዎች ለከፋ ጉዳት ብሎም በቀላሉ መዳን የሚችለው አካላቸውን እስከ መቆረጥ የሚያደርስ ጉዳትን ያስተናግዳሉ። በሀገራችን በርካታ ስራዎች ስለሚጠይቀው የአጥንት ሕክምና ባልደረባችን መሀሌት አማረ እንደሚከተለው ታስቃኘናለች።
በኢትዮጵያ ለበርካታ ዓመታት በቂ የአጥንት ሕክምና ማዕከላትን ማደራጀትና ወደ ስራ ማስገባት አለመቻሉ ይነገራል። በዚህም ምክንያት አንዳንድ ሕክምናዎች በሀገር ውስጥ እንዳይሰጡ ሆኗል። ሕክምናው መሰጠት ቢቻል እንኳን በጥቂት የሕክምና ማዕከላት ውስጥ ብቻ የሚገኝና ከፍተኛ ዋጋ የሚጠየቅበት ሆኗል። ለአብነት ያህልም የኢትዮጵያ አጥንትና መገጣጠሚያ ሕክምና ባለሙያዎች ማህበር በኦሳድ የተሰኘ የጥናት ቡድን አቋቁሞ ባካሄደው ጥናትም የአጥንት ሕክምና በሚገባው ልክ እንዳልተስፋፋ አረጋግጫለሁ ያለ ሲሆን፣ ሕክምና ውድ መሆን ደግሞ በርካታ ሰዎች የባህል ሕክምናን ምርጫቸው እንዲያደርጉ ማስቻሉን ገልጿል።
እንግዲህ የአጥንት ሕክምና በእርግጥ በባህሪው ብዙ በተለይ ቀዶ ሕክምና በባህሪው ብዙ መሳሪያዎችን ብዙ ቴክኖሎጂዎችን እና ይጠቀማል። ያ ደግሞ ትንሽ ለዋጋ ከፍ ያለ ዋጋ የሚያስከፍል ሕክምና ብለን ልንቆጥረው የምንችለው ነው። ጥናቱ ላይ እንዳያችሁት ህጻናቱ የሚሆኑ አዋቂዎቹ ብዙዎቹ ከገጠር የሚመጡ የአቅመ ደካማ የሆኑ ቤተሰብ ድጋፍ ያላቸው ሰዎች ናቸው ለእንደዚህ አይነት ተጋላጭ የሚሆኑት። ይሄ ምን ያሳየናል? እንግዲህ እንደ ማህበረሰብ ተደራሽ የሆነ በቀላሉ ተደራሽ የሆነ affordable የሆነ ወይ ደግሞ ተመጣጣኝ በሆነ ዋጋ መቅረብ የሚችልና ተገልጋዩን ማርካት የሚችል ሕክምና ማዳረስ መቻል አለብን።
ባለፉት አስርተ ዓመታት የአጥንት ሕክምና አቅርቦት ላይ መሻሻሎች ቢታዩም ከባህላዊ የአጥንት ሕክምና ጋር ተያይዘው የሚመጡ ውስብስብ የጤና ችግሮች አሁንም እንዳልቀነሱ በሐዋሳ ዩኒቨርሲቲ መምህርና የአጥንት ስፔሻሊስት የሆኑት ዶክተር ስንታየሁ ቡርሳ ተናግረዋል። ለአጥንት ጉዳት ከሚያጋልጡ ነገሮች መካከልም በዋናነት የሚጠቀሱት የትራፊክና የመውደቅ አደጋዎች መሆናቸውን በጥናት መለየታቸውን ጠቁመዋል።
አደጋ ከደረሰባቸው በኋላ በባህላዊ ሕክምናዎችን አድርገው Complication የጎንዮሽ ጉዳት በብዛት የሚያጋጥማቸው የዝቅተኛው ማህበረሰብ ክፍሎችና በገጠር የሚኖሩት ናቸው። ከዛ ውጪ ግን አንድ ሰው አደጋ ከደረሰው በኋላ ሕክምና ውድ ነው። አብዛኞቹ ለሕክምና የምንጠቀማቸው ግብአቶች ከውጭ እንደመምጣታቸው ሕክምናውን ውድ ያደርገዋል።
በጤና ሚኒስቴር የጤና ፖሊሲና የጤና ስርዓት ጥናትና ምርምር መሪ ስራ አስፈጻሚ ዶክተር እንደገና አበበ ትልቅ አገልግሎት የሚሰጡ የሕክምና ማዕከላት በከተሞች አካባቢ መገኘታቸው ለሁሉም ተደራሽ እንዳላደረጋቸው ጠቁመዋል። ሚኒስቴር መስሪያ ቤታቸው በተለያዩ መንገዶች ሰዎች የሕክምና ተደራሽ እንዲሆኑ እንደሚሰራም ገልጸዋል።
ያለው የአጥንት ሕክምና center ኦች ያሉት መሀል ነው። ሁለተኛ ገጠሩን ተደራሽ አያደርጉም ማለት ነው። እንግዲህ ያንን ለማድረግ የአጥንት ሕክምና ብቻ ሳይሆን ሌሎቹንም ሕክምናዎች affordable ለማድረግ፣ ከአጥንት ሕክምና ብቻ አይደለም። ብዙዎቹ እንደምታውቁት የልብ ሕክምና ምንም ብትሉት በጣም expensive ኦች ናቸው። ሚኒስቴር የተለያዩ ስራዎችን ይሰራል። ለምሳሌ mass campaign ስራዎችን ይሰራል። Mass campaign ከውጭ ሀገርም ከልማት አጋር ድርጅቶችም እንደዚህ አይነት ከሙያ ማህበራትም ጋር በመሆን ተደራሽ ሊሆኑ በሚገባቸው ቦታዎች ላይ ተደራሽ እንዲሆን ለማድረግ ትልቅ ስራ ይሰራል። ከዛ ውጪ የዚህ ትኩረት እንዲያገኝ፣ የ donor ትኩረት እንዲያገኝ፣ በሀገር አቅም፣ በራስ አቅም፣ በ local manufacturing እንዲሰራ ለማድረግ የተለያዩ ስትራቴጂዎችን እየነደፈ ይሰራል።
አሁን ላይ ያለው የጤና መድን አሰራር ረጅም ጊዜ ያስቆጠረ እንደሆነ አክለው የተናገሩት መሪ ስራ አስፈጻሚው ጥናቶችን በማድረግ የማሻሻያ ስራዎች እየተሰሩ መሆናቸውንም ጠቁመዋል። የማሻሻያ ስራው ከተጠናቀቀ በኋላ ሰዎች በቀላሉ የሕክምና አገልግሎት እንዲያገኙ ያስችላቸዋል ሲሉም ዶክተር እንደገና ጠቁመዋል።
ጤና መድን ሲጀመር በጣም በተወሰኑ እንትኖች ናቸው የተጀመሩ፣ በተጀመሩ ሕክምናዎች ናቸው። ከዛ በኋላ የተሻሻለ ሁለተኛ matching fund ነው። መንግስት የራሱን ያዋጣል፣ ብቻውን አይደለም። አንድ የጤና መድን ሰርተፊኬት ያለው ሰውዬ 600 እስከ 1000 ብር ስለከፈለ ይታከማል ማለት አይደለም። መንግስት support ያደርጋል። ስለዚህ ያንን በፓኬጅ ደረጃ ማስተካከል ይፈልጋል። ትልቅ ስራ ይጠበቅብናል። ፖሊሲው revise ማድረግ ይፈልግ አይፈልግ እሱ definitely በጥናት የምናየው ነው። ትልቅ ጥናቶች እየተሰሩ ነው። የነዚያ ጥናት ውጤቶች ብዙ ነገር ይነግሩናል ብዬ አስባለሁ።
ኢትዮጵያ ለበርካታ ዓመታት ስትከተለው የቆየችው የጤና ፖሊሲ በሽታ መከላከል ላይ ያተኮረ ነበር። አሁን ላይ ይህንን ፖሊሲ በመቀየር መከላከል ላይ ብቻ ሳይሆን አክሞ ማዳን የሚያስችል የጤና ፖሊሲ መቀረጹንም ዶክተር እንደገና አበበ ገልጸዋል።
የሩሲያን ድንበር ዘልቃ ከገባች 3 ሳምንታትን ያስቆጠረችው ዩክሬን ተከታታይ የአየር ላይ ጥቃት እያስተናገደች ትገኛለች። ትላንት ሰኞ በጀመረው የሩሲያ ጥቃት እስካሁን 11 ሰዎች መሞታቸውን የሚያመላክት ሪፖርት ይፋ ተደርጓል። የዩክሬንን ግማሽ ይዞታ የሚሸፍኑ 15 ግዛቶች የጥቃቱ ሰለባ እንደሆኑም የተነገረ ሲሆን የኃይል መሰረተ ልማቶች ደግሞ በሩሲያ ጥቃት ኢላማ መደረጋቸው ታውቋል። ይህ የሩሲያ ጥቃት ታዲያ በፕሬዚዳንት ፑቲን ጊዜ ተወስዶ የታሰበበት መሆኑ ነው የተነሳው። ይህንን ጉዳይ በዝርዝር ልንመለከተው ወደናል። ሩሲያ የዩክሬንን ግዛቶች በቶን እሳት እያነደደች ነው የሚሉ ዘገባዎች ተበራክተዋል። የወቅቱ የዓለም ተጽዕኖ ፈጣሪው መሪ ቭላዲሚር ፑቲን ትዕዛዝ የሰጡት ጦር በጎረቤታቸው የኃይል ምንጮች ላይ ያነጣጠረ ጥቃት እየፈጸመ ይገኛል። 15 የሚደርሱ የዩክሬን ግዛቶች የሩሲያ ሰሞንኛ ጥቃት ሰለባ መሆናቸውም ተነግሯል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪም እየተቃጣባቸው ያለውን ጥቃት ለመመከት ብሎም በኩርስክ ግዛት ያላቸውን ግስጋሴ ለማስቀጠል ወዳጆቼ የሚሏቸው አሜሪካና የአውሮፓ ሀገራት ረዥም ርቀት ተጓዥ መሳሪያዎችን እንዲጠቀሙ ይፈቅዱላቸው ዘንድ በመማጸን ላይ ይገኛሉ። ከዚህ አለፍ ብለውም ወዳጆቻቸው የአየር መቃወሚያ ድጋፍ እንዲያደርጉላቸው ጠይቀዋል። ዘለንስኪ አሸባሪ ያሏት ሩሲያ የፈለገችውን ማድረግ እየቻለች ዩክሬን በአንጻሩ ያሏትን ረዥም ተጓዥ መሳሪያዎች እንኳን ለመጠቀም የሌሎች ሀገራትን ፍቃድ የምትጠይቅ መሆኗ ቁጭት ያሳደረባቸው መሆኑን የሚያሳብቅ ንግግር እንዳደረጉም ነው የተነገረው። ሀገራቸው ሰኞ ዕለት ባስተናገደችውና ለ2 ዓመታት በዘለቀው የሁለቱ ሀገራት ጦርነት ከተሰነዘሩ ግዙፍ ጥቃቶች መካከል አንዱ ነው በተባለው ጥቃት ቢያንስ 7 ዩክሬናውያን ሕይወታቸውን እንዳጡም ቢቢሲ ዘግቧል። በትንሹ አንድ ደርዘን የሚደርሱ ደግሞ የአካል ጉዳት ሰለባ መሆናቸውን የሚያሳዩ ሪፖርቶችም በግዛት አስተዳዳሪዎች በኩል ይፋ ተደርገዋል። በሚሳኤልና ድሮኖች የታገዘው የሩሲያ ጥቃት ከዚህ በላይ ውድመት የማድረስ አቅም የነበረው መሆኑን የሚገልጹት የዩክሬን መከላከያ ሰራዊት አመራሮች ደግሞ አብዛኞቹን ጥቃት አድራሽ መሳሪያዎች መመከት ችለናል ባይ ናቸው። ከ100 በላይ ሚሳኤሎችና 100 የሚጠጉ ድሮኖች ተሳትፎበታል የተባለው ጥቃት ከፍተኛ ጥንቃቄ የተደረገበትና የኃይልና የውሃ መሰረተ ልማቶችን ኢላማ ያደረገ ነው። ንጹሐንን ከጥቃት ለመጠበቅም አስፈላጊውን ጥንቃቄ አድርገናል ሲሉ የሩሲያ ባለስልጣናት ተደምጠዋል። በዛሬው የሩሲያ ጥቃት ደግሞ ይህ ዘገባ እስከተጠናቀረበት ሰዓት ድረስ 10 ሚሳኤሎችና 81 ድሮኖች በጥቅም ላይ እንደዋሉ ተሰምቷል።
የዩክሬን ባለስልጣናትም 5 ሚሳኤልና 60 ድሮኖችን አምክነናል ብለዋል። የአራት ሰዎች ሕይወት አልፏል የሚለው ደግሞ በመገናኛ ብዙሃን የተረጋገጠ ሪፖርት ሆኗል። የሩሲያን ድንበር 900 ኪሎ ሜትር የተሻገሩና በምዕራብ አቅጣጫ የሚገኘው የሳርቶቭ ክልል ውስጥ የገቡ 9 የዩክሬን ድሮኖችን መምታቱን የሩሲያ መከላከያ ኃይል ቢያሳውቅም፣ በዚሁ ክልል የሚገኝ የሰዎች መኖሪያ አፓርታማ በዩክሬን ኃይሎች ጥቃት እንደደረሰበት መረጋገጡን ቢቢሲ አስነብቧል። ተንታኞች እንደሚሉት ፕሬዚዳንት ቭላዲሚር ፑቲን ከ3 ሳምንታት በፊት ድንገተኛ በሆነ ሁኔታ ወደ ኩርስክ ግዛት ለገባችው ዩክሬን መልስ ለመስጠት ጊዜ ወስደው አስበውበታል። በዚህ ሰዓት እየተወሰዱ ያሉ እርምጃዎችም የአእምሮ የበላይነትን ለመውሰድ ትልቅ ዋጋ ያላቸው መሆናቸውን ተንታኞች ገልጸዋል። በመጪው ህዳር ወር በሚጀምረው የክረምት ወቅት ከዜሮ በታች እስከ 20 ዲግሪ ሴንቲግሬድ ድረስ አጥንት የሚወጋ ቅዝቃዜ በምታስተናግደው ዩክሬን የኃይል አቅርቦት ማለት ከዚህ ቅዝቃዜ ማምለጥ የሚቻልበት ነው። እስከ ባለፈው ሰኔ ወር ድረስም ዩክሬን በኃይል መሰረተ ልማቷ ላይ በደረሱባት ጥቃቶች ሳቢያ የ16.1 ቢሊዮን ዶላር ውድመት አስተናግዳለች። የነብርን ጅራት አይዙም ከያዙም አይለቁም የሆነባት ዩክሬን በርካቶችን አጀብ ባሰኘ ሁኔታ በኩርስክ ግዛት ወታደራዊ የበላይነት ማሳየት ብትችልም ማብቂያው ያልታወቀ ተከታታይ የአየር ላይ ጥቃት እያስተናገደች ትገኛለች። የፕሬዝዳንት ዘለንስኪ የዘወትር አይዞህ ባይ የሆኑት የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው በዩክሬን የኃይል አቅርቦት ላይ የደረሰውን ጉዳት ለመጠገን ሀገራቸው ድጋፍ እንደምታደርግ ጠቁመዋል። ሩሲያ እያደረገች ባለችው የጥቃት እንቅስቃሴ አንድ ቁስ አካል የአየር ክልሌን ጥሶ ገብቷል ያለችው ፖላንድ በበኩሏ ድሮን ሊሆን እንደሚችል የተገመተውን አካል እያፈላለገች መሆኗን አስታውቃለች። ያገገመች የመሰለችው ዩክሬን አሁንም ቢሆን ከባድ ጊዜን እያሳለፈች ነው የሚለው የተንታኞች ምልከታ ሲሆን፣ በዚህኛው የፈረንጆች ዓመት በሁለቱ ሀገራት ጦርነት የኃይል ሚዛን ለውጥ አይኖርም የሚለው ደግሞ ቀደም ያለ የወታደራዊ ምሁራን ግምት ነው። ቻይና በደቡባዊ ቻይና ባህር ዙሪያ ከሚገኙ ሀገራት ጋር ውጥረት ውስጥ መግባቷ እየተነገረ ይገኛል። በተለይም በአካባቢው የሚገኙ ሀገራት ከአሜሪካ ጋር እያበሩ መሆናቸው ቻይና ላይ ፈተናን ደቅኗል። ከዚህ ጋር ተያይዞ ጃፓን የአየር ክልሌን አልፎ ገብቷል ያለችውን የቻይና የጦር አውሮፕላን መታ መጣሏን አስታውቃለች። በሌላ በኩል ካናዳ ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ ከፍተኛ ግብር ስለመጣሏ ጠቅላይ ሚኒስትር ጀስቲን ትሩዶ ይፋ አድርገዋል። አስናቅ ማናየ ይህንን ጉዳይ ተመልክቶታል። በላዩን ፍስሐ እንደሚከተለው ያቀርበዋል።
ቻይና በሁለት ጎራ አዙሪት ውስጥ ገብታለች። ከአሜሪካና ከአውሮፓ ከሚጎሰምባት የጦርነት ነጋሪ በተጨማሪ በደቡባዊ ቻይና ባህር አካባቢ ለመስፋፋት በምታደርገው ጥረት ከጎረቤቶቿ ጋር እየተካረረች ትገኛለች። ከጥቂት አስርተ ዓመታት ወዲህ ኢኮኖሚያዊ እምርታዋ በእጅጉ እያደገ የመጣው ቻይና በሀገራት ውስጥ በምጣኔ ሀብታዊ ጉዳዮች ካልሆነ በፖለቲካዊ ጉዳዮች ስሟ የአውሮፓንና የአሜሪካንን ያህል የማይነሳ፣ ከአፍሪካ እስከ ምስራቃዊ አውሮፓ ድረስ ረጅም እጇን እየሰነዘረች ስለመሆኑ ይነገራል። አሜሪካ በስሯ የምትገኘው ታይዋንን ከማደራጀት ኢኮኖሚያዊ ማዕቀብ እስከ መጣል ደርሳለች። ወትሮም ቢሆን ከመተባበር ይልቅ መገፋፋት ላይ ያተኮረው ባላንጣነታቸው በዩክሬን ጦርነት ሩሲያን በጦር መሳሪያና ሎጂስቲክስ ትደግፋለች በሚል የቻይና ምርቶች ከፊሎቹ ወደ ምድረ አሜሪካ እንዳይገቡ፣ ከፊሎቹ ከፍተኛ የታሪፍ ጭማሪ እንዲደረግባቸው አድርጋለች። ለዚህም ምላሽ እንዲሆን የቻይናው የንግድ መስሪያ ቤት አሜሪካ ዓለም አቀፍ የንግድ ስምምነት እየጣሰች እንደሆነና ቻይና መብቷን ለማረጋገጥ ምላሽ እንደምትሰጥም ተናግረዋል። ሌላኛዋ የአሜሪካ የቅርብ አጋር የሆነችው ካናዳ ከቻይና የሚገቡ ዕቃዎች ላይ በተለይም በኤሌክትሮኒክስ ተሽከርካሪዎች ላይ የ100 እጥፍ ጭማሪ እንደምታደርግ፣ ይህም ከጥቅምት 1 ጀምሮ ተግባራዊ እንደሚሆን በትላንትናው ዕለት አስታውቃለች። ጠቅላይ ሚኒስትር ጀስቲን ትሩዶ ይህንን ይበሉ እንጂ ባለፈው ዓመት ብቻ ከቻይና የሚገቡ የኤሌክትሪክ ተሽከርካሪዎች 460 እጥፍ ማደጉን መረጃዎች ያሳያሉ። ጠቅላይ ሚኒስትሩ ሌላ እርምጃ ሊወስዱ እንደሚችሉም ፍንጭ ሰጥተዋል። በተመሳሳይ ቀን የአየር ክልሌ ውስጥ በዳንጎ ደሴት አገኘሁት ያለችውን የጦር አውሮፕላን መምታቷን ጃፓን ይፋ አድርጋለች። ጃፓን፣ ካናዳና አሜሪካ ከሌሎች አራት የአውሮፓ ሀገራት ጋር ጥብቅ የሰባትዮሽ ቡድን ያላቸው ናቸው። ቻይናን በየጎራው ጠምዶ እረፍት መንሳትና ማድቀቅ የሚመስለው የአሜሪካ ውጥን በዚህ የሚያበቃ አይደለም። በዚህ ወቅት ሌላኛዋ የቀጠናው ሀገር ኢንዶኔዥያ ከአሜሪካ ጋር ወታደራዊ ልምምድ ልታደርግ እንደሆነ ሲነገር፣ የፊሊፒንስ መርከብ የደቡባዊ ቻይናን ባህር በማቋረጥ ወደ ቻይና ድንበር ሲጠጋ በድንበር ጠባቂዎች እንደተያያዘና አደጋ የማስከተል አቅም የነበረው እንደሆነ ሲነገር፣ ፊሊፒንስ በበኩሏ ቻይና መርከቡን መያዟ ጠብ አጫሪነት ነው ስትል ኮንነዋለች። አንዱና ዋነኛው ቻይናም የመስፋፋት አባዜዋን የምታሳይበት፣ አሜሪካም የውክልና ጦርነት ከምታደርግባቸው የመፋለሚያ አውዶችና መነሻዎች አንዱ የደቡባዊ ቻይና ባህር ነው። ስትራቴጂክ ጠቀሜታው የዋዛ ለመሆኑ የሚነገርለት ይህ ቀጠና ቬትናም፣ ፊሊፒንስ፣ ታይዋንና ማሌዥያ ስጋት እንዲያጠላበት አድርገዋል። በአካባቢው ቀጥተኛ ግንኙነት የሌላት የቀጠናው ሀገር ጃፓን የጦር መርከቦችን በማሰማራት እንዲሁ ሰፊ ተሳትፎ እያደረገች ነው ሲል ቢቢሲ ዘግቧል። ይህ ቀጠና ስለምን እንዲህ ተወደደ ቢባል አንድም የወታደራዊ ጠቀሜታው ነው፣ ሁለትም 21% የዓለም ንግድ የሚመላለስበት፣ ብዙ ትሪሊዮን ገንዘቦች የሚለወጡበት ነው። ከዚህም ባሻገር እልፍ አእላፎችን መመገብ የሚችል የአሳ ክምችት ያለበት ቦታም ነው የደቡብ ቻይና ባህር። አሜሪካ ከማይናማር በስተቀር የቻይናን አጎራባቾች እጃቸውን እንደጠመዘዘቻቸው በማሳያዎች ተንታኞች ይሞግታሉ።
የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። በኢትዮጵያ በከፍተኛ ሁኔታ እየተስፋፋ የመጣው ያስገድዶ መድፈር ተግባር ጾታዊ ጥቃትን አስመልክቶ ያሉ ሕጎች ዓላማቸውንና ግባቸውን እያሳኩ አለመሆኑን ያሳያል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። ኢሰመጉ ከፖሊስ ሪፖርቶች ውጭ ያሉ ሴቶች ላይ የሚደርሱ ጥቃቶች ተዳፍነው መቅረታቸውን በዳሰሳ ጥናት አረጋግጫለሁ ብሏል። የፍትህ ስርዓቱ ከተቋቋመበት ዓላማ አንጻር ሊፈተሽና የሴቶችና ሕጻናትን መደፈርን ለመከላከል የሚያግዝ ሊሆን እንደሚገባም የኢትዮጵያ ሰብአዊ መብቶች ጉባኤ አሳስቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከነገ ጀምሮ በሲዳማ ክልል የአጀንዳ ማሰባሰብ የምክክር መድረክ እንደሚያካሂድ አስታወቀ። ኮሚሽኑ ከነሐሴ 22 ቀን 2016 ዓ.ም ጀምሮ ለተከታታይ 7 ቀናት በክልሉ የሚያካሂደውን የአጀንዳ ማሰባሰብ የምክክር መድረክ አስመልክቶ በሐዋሳ ከተማ ለመገናኛ ብዙሃን ባለሙያዎች መግለጫ ሰጥቷል። ጋዜጣዊ መግለጫ የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ኦጋቶ በምክክር መድረኩ በክልሉ ከሚገኙ ወረዳዎች የማህበረሰብ ክፍሎችን የሚወክሉ ከ900 በላይ ተሳታፊዎችን ጨምሮ በአጠቃላይ ከ1800 በላይ ሰዎች በክልላዊ መድረኩ ላይ እንደሚሳተፉ ገልጸዋል። በ2016 በጀት ዓመት በትራፊክ አደጋ ሳቢያ የሚደርስ ሞት ቢቀንስም የተሽከርካሪ አደጋ ግን ጭማሪ ማሳየቱን የመንገድ ደህንነትና መድን ፈንድ አስታወቀ። በበጀት ዓመቱ ከ46,000 በላይ የተሽከርካሪ አደጋዎች ተከስተው ከ3,000 በላይ ሞት መመዝገቡ የተነገረ ሲሆን ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ262 ሞት ቅናሽ ማሳየቱ ተነግሯል። በንብረት ላይ የደረሰው ውድመት ከአምናው ከእጥፍ በላይ ጨምሮ 4 ቢሊዮን ብር እንደሚገመትም ተገልጿል። የአሽከርካሪዎች ቸልተኝነት፣ ጥንቃቄ ጉድለትና የችሎታ ማነስ፣ ሐሰተኛ መንጃ ፍቃድ መጠቀምና መሰል ችግሮች ለተሽከርካሪ አደጋዎቹ ቁልፍ መንስኤዎች ናቸው ብሎ ተቋሙ በጥናት መለየቱን ፕሬስ ድርጅት ዘግቧል። አጫጭር መረጃዎቻችን እንደቀጠሉ ናቸው። ከውጭ ምንጮች ወዳጠናቀርናቸው ዜናዎች እናልፋለን። በዛምቢያ በጠጠር ማውጣት ስራ ላይ የነበሩ 9 ሰዎች በመደርመስ አደጋ ሕይወታቸው አለፈ። የዛምቢያ ፖሊስ እንዳስታወቀው አደጋው ያጋጠመው ከዋና ከተማዋ ሉሳካ በ50 ኪሎ ሜትሮች ርቀት ላይ በሚገኝ የማዕድን ማውጫ ላይ ሲሆን በህገወጥ መንገድ ጠጠር የማውጣት ተግባር ላይ ሳሉ የጠጠር ክምር ተደርምሶባቸው ነው ሰዎቹ የሞቱት ብሏል። ዛምቢያ በማዕድናት ማውጫ ላይ ተደጋጋሚ አደጋ ከሚደርስባቸው ሀገራት መካከል አንዷ ስትሆን ባሳለፍነው ታህሳስ ወርም በሀገሪቱ በመደብ ማውጫ ላይ ባጋጠመ የመደርመስ አደጋ 30 ሰዎች ሕይወታቸውን ማጣታቸው ይታወሳል። አንድ የሕክምና ተማሪ ላይ የተፈጸመውን አስገድዶ መድፈርና ግድያ ወንጀል ተከትሎ በህንድ ተከስቶ የነበረው ህዝባዊ አመጽ ቀጥሏል። በኮልካታ ከተማ በተከሰተው አመጽ የህንድ የጸጥታ ኃይሎች በመቶዎች የሚቆጠሩ ሰልፈኞች ላይ አስለቃሽ ጭስ መተኮሳቸውም ተሰምቷል። ከ20 ቀናት በፊት የ31 ዓመት የሕክምና ተማሪ ላይ የተፈጸመው ያስገድዶ መድፈርና ግድያ ወንጀል በሀገሪቱ የሴቶችን ጥቃት የሚመለከቱ ህጎች እንዲጠናከሩ ጫናዎችን የፈጠረ ሆኗል። የሕክምና ተማሪዎችና ዶክተሮች የሴቶች መብት እንዲከበር አጥብቀው የጠየቁ ሲሆን ስራ የማቆም አድማ አድርገዋል መባሉን ሮይተርስ ዘግቧል። አሁን አሁን ዓለም በመጓጓዣ ዘርፉ በቴክኖሎጂ የተራቀቀች መምጣቷ በበርካታ እውነቶች እንመለከታለን። እንዲህ በቴክኖሎጂ ከመራቀቋ በፊት እንስሳትን ለመጓጓዣነት ትጠቀምባቸውም ነበር። ይሁንና የፈለጉትን የክብደት መጠን ለማመላለስ ዓለም የተሻለ ነገር ለመፍጠር ተገዳለች። ለዚህ ዓላማ በሚል ቀድሞ የተዘጋጀውም ተሽከርካሪ ነበር። በዚህ ጉዳይ ላይ የአውቶሞቲቭ ባለሙያው ተከታዩን ይለናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ስለ መጀመሪያው የነዳጅ መኪና ምን ለየት ያለ ነገር እንዳለው፣ እንዴት እንደተሰራ፣ ማን እንደሰራው እንመለከታለን። መኪና ባልነበረበት ሰዓት ለመጓጓዣነት የምንጠቀማቸው የቤት እንስሳቶችን ነበር። እነሱ ግን ያን ያህል ፈጣንና ሰዎች ለሚፈልጓቸው ነገሮች ማለትም በጣም ብዙ እና ከባባድ እቃዎችን ለመሸከም የቤት እንስሳቶችን እና አህያ፣ ፈረስ መጠቀም አልተቻለም ነበር። ታዲያ ይህንን ሊተካ የሚችል ነገር መሰራት ነበረበት። ይህንንም ካርል ቤንዝ የተባለ ሰው ችግሩን ለመፍታት አንዳንድ ሙከራዎችን ተደብቆ መስራት ይጀምራል። ሙከራውም እውን ሆኖ ካርል ቤንዝ በ1886 የመጀመሪያውን በነዳጅ የሚሰራ መኪና ይሰራል። ይህ መኪና መጀመሪያ ላይ የታየው ግን ሚስቱ ሳትነግረው ከተማ ይዛ ወጥታ በነበረበት ጊዜ ነው። ይህም የዓለማችን የመጀመሪያው በነዳጅ የሚሰራ መኪና ሊሆን ችሏል። አጠቃላይ 25 ብቻ የተመረቱ ሲሆን ባለ አንድ ሲሊንደር ሞተር ያለው እና 0.7 የፈረስ ጉልበት ነው ያለው። አዎ ሰምታችሁኛል፣ 0.7 የፈረስ ጉልበት። ምናልባት አሁን ዘመኑ የደረሰበት ላይ እስከ 1000 ከዛም በላይ የፈረስ ጉልበትን እናገኛለን። የመጀመሪያው መኪና ግን 0.7 የፈረስ ጉልበት ብቻ ነበረው። ከፍተኛ ፍጥነቱም 16 ኪሎ ሜትር በሰዓት ነው። አሁን ላይ 16 ኪሎ ሜትር በሰዓት በሳይክልና በትንንሽ የስኩተሮች የምናገኘው ፍጥነት ነው። አሁን ላይ መርሴዲስ በጣም የሚታወቀው በ G-Wagon ሞዴላቸው ሲሆን መጀመሪያ ላይ የሰሩት መኪና ወይም ደግሞ ይሄኛው የመጀመሪያው መኪና original ኡ G-Wagon ማለት ትችላላችሁ። በጊዜው $150 ነበር ሲሸጥ የነበረው። ከ25ቱ መኪኖች መካከል አሁንም ድረስ የሚሰሩና የሚነዱ መኪኖች አሉ። በጣም ነበር ያስገረመኝ። ለእናንተም ይዤ የቀረብኩት አንዱ ምክንያት ይሄ ነው። ከ138 ዓመት በኋላ መስራታቸውን በጣም የሚያስገርምና የተለየ ነገር ነው። እንዲሁም አሁን ላለንበት የመኪና ቴክኖሎጂም በ1886 የተሰራው የመጀመሪያው የነዳጅ መኪና በጣም ትልቅ አስተዋጽኦ አለው። አመሰግናለሁ።
ሰዎች የተለያዩ ወንጀሎችን ሰርተው ሲገኙ ማህበረሰቡን ያስተምራል እንዲሁም ከጥፋታቸው ያርማቸዋል የተባለ ውሳኔ ፍርድ ቤት ያስተላልፍባቸዋል። ከወደ ጓንጓ ወረዳም አንድ ግለሰብ በመስጂድ ውስጥ በሰራው የስርቆት ወንጀል ያስተምረዋል የተባለ ውሳኔ ተሰጥቶታል። ብሩክታዊት አስራት ጉዳዩን እንዲህ ታስቃኘናለች።
በአዊ ብሔረሰብ አስተዳደር ዞን በምትገኝ ጓንጓ ወረዳ ውስጥ አንድ የስርቆት ወንጀል ድርጊት ተፈጸመ። ጉዳዩ የጀመረው ህዳር 5 ቀን 2015 ዓ.ም ነበር። በዕለቱ ወንጀል የተሰራበት አቶ ደርበው አበባው ሃይማኖታዊ ስርዓት ለመከወን ወደ መስጂድ ያቀናል። በስፍራውም ረህማን ላይ ለመስገድ ጫማውን አውልቆ ወደ ውስጥ ያቀናል። በዚህ ሰዓትም ለሃይማኖታዊ ስርዓቱ ሳይሆን ለሌላ ዓላማ ያቀናው አቡበከር ይመር ካሳዬ እድል የኔ ናት ብሎ ጫማው ወደ ወለቀበት ስፍራ በማቅናት ያሻውን አፈፍ አድርጎ ይወስድና ከስፍራው ይሰወራል። የተሰረቀበት አካልም ከስግደቱ ሲመለስ ጫማውን ያጣዋል። በዚህም ይቆጣና ለጣቢያ ያመለክታል። ታዲያ ይህ አልበቃ ያለው ተከሳሽ ተመልሶ ህዳር 7 ቀን 2015 ዓ.ም ወደ ስፍራው በማቅናት አቶ አበዳለ ተሾመ የተባለ ግለሰብን ጫማ ከዚሁ ስፍራ አፈፍ አድርጎ ይወስዳል። በዚህም ሁለቱ ግለሰቦች ጫማቸውን አሰሳ ባደረጉበት ወቅትም ጫማዎቹን የሰረቀው አቡበከር ይመር አንደኛውን ጫማ ራሱ ተጫምቶ አንደኛውን ደግሞ ለሌላኛ ለሶስተኛ ወገን የሸጠ መሆኑ ተረጋገጠ። ይህን ያረጋገጠው አቃቤ ሕግም በኢፌድሪ የወንጀል ሕግ አንቀጽ 665 1 የተደነገገውን በመተላለፍ የስርቆት ወንጀል ፈጽሟል በሚል በአቡበከር ይመር ላይ ክስ መሰረተ። ክስ የቀረበበትም አቡበከር ክሱን ክዶ መከራከር ጀመረ። አቃቢ ሕግም ምስክሮችን አቅርቦ ተከሳሽ ወንጀሉን ስለመፈጸሙ በበቂ ሁኔታ አስረድቶ ተከሳሹ ራሱን እንዲከላከል ብይን የተሰጠ በመሆኑም ተከሳሽ የመከላከያ ምስክሮች የሌለው ስለመሆኑ አቤቱታ ቀረበ። ከዚህ በኋላም ፍርድ ቤቱ የተከሳሽን የመከላከል መብቱ በማለፍ ተከሳሹ በሁለቱም ክሶች ጥፋተኛ ነው በማለት የግራ ቀኙን የቅጣት አስተያየት በመቀበል ተከሳሽን ያርማል፣ ያስተምራል፣ ሌላውን ማህበረሰብም ከመሰል የወንጀል ድርጊቶች እንዲቆጠቡ ያደርጋል ያለውን በታህሳስ 3 ቀን 2015 ዓ.ም በዋለው ችሎት በ3 ዓመት ቀላል እስራት እንዲቀጣ ፍርድ ቤቱ ውሳኔ በመስጠት ወደ ማረሚያ ቤት ተወስዷል።
በርካታ በሽታዎችን በክትባት ብቻ መከላከል እንደሚቻል ያውቃሉ? በተለይ ህጻናትን ከሚያጠቁ እንደ ኩፍኝ፣ የሳምባ ምች፣ ፖሊዮ፣ ማጅራት ገትር፣ ቴታነስ እንዲሁም በርካታ ሌሎች በሽታዎችን በቀላሉ በክትባት ብቻ መከላከል ይቻላል። ክትባት መከተብ በየዓመቱ ሊከሰት የሚችል 4 ሚሊዮን ሞትን መከላከል እንደሚያስችልም የዓለም ጤና ድርጅት መረጃ ያሳያል። የዛሬው የጤና አዳም ዝግጅታችንም በዚሁ ጉዳይ ላይ አጠንጥኗል።
በዛሬው ጤና አዳም ዳሰሳችን በልጆች ሁለንተናዊ እድገት ብሎም በማህበረሰብ ጤና ላይ ጉልህ አበርክቶ ካላቸው መርሃ ግብሮች መሃል አንዱ ስለሆነው የክትባት አገልግሎት የተመረጡ መረጃዎችን ልናጋራችሁ ወደድን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ክትባት እንደ ኩፍኝ፣ ቴታነስ፣ የማጅራት ገትር፣ የሳምባ ምች፣ ፖሊዮና ሌሎችንም በርካታ ከባድ ህመሞችና እነርሱን ተከትሎ ሊከሰት ከሚችል የአካል ጉዳትና ሞት ይታደጋል። እነዚህም በክትባት ልንከላከላቸው የምንችላቸው በሽታዎች ለህይወት አስጊ ሁኔታዎችን ሊፈጥሩ ይችላሉ። ክትባት በየዓመቱ ሊከሰት የሚችሉ ከ4 ሚሊዮን በላይ ሞቶችን ይከላከላል። ይህ በእንዲህ እንዳለ የዓለም አቀፉ የጤና ድርጅት የአፍሪካ ማስተባበሪያ ሪፖርት እንደሚያሳየው ከአምስት የአፍሪካውያን ህጻናት መካከል አንዱ በተለያዩ ምክንያቶች አይከተብም። በዚህም ምክንያት የተነሳ በየዓመቱ 30 ሚሊዮን ገደማ ዕድሜያቸው ከ5 ዓመት በታች የሆናቸው አፍሪካውያን ህጻናት በክትባት ልንከላከላቸው በምንችላቸው በሽታዎች ይጠቃሉ። ከግማሽ ሚሊዮን በላይ የሚሆኑትም ይሞታሉ። ህጻናት እንደተወለዱ በተፈጥሮ የሚኖራቸው በሽታን የመከላከል አቅም ያልጠነከረ በመሆኑ ሰውነታቸው ኢንፌክሽኖችን በበቂ የመከላከል አቅም ስለማይኖረው ለተለያዩ ተላላፊ በሽታዎች ተጋላጭነታቸው ከፍ ያለ ነው። በመሆኑም በልጅነት ዕድሜ ክልል ውስጥ ሳሉ ሊያጋጥማቸው ከሚችሉ በሽታዎች እንዲጠበቁ የጤና ሚኒስቴር ባስቀመጠው የጊዜ ሰሌዳ መሰረት መከተባቸው ጤናማ ህይወትን እንዲመሩ ጉልህ አስተዋጽኦ ይኖረዋል። ሀገራችን ኢትዮጵያም እንደ አውሮፓውያን አቆጣጠር ከ1980 ጀምሮ የክትባት አገልግሎትን ስትሰጥ ቆይታለች። በዚህም ምክንያት ይከሰቱ የነበሩ በርካታ ህመሞችን፣ አካል ጉዳቶችንና ሞትን መታደግ ተችሏል። በአሁኑ ወቅት በሀገራችን 12 የሚደርሱ በሽታ መከላከያ ክትባቶች ህጻናት ከተወለዱ ጊዜ ጀምሮ በየአካባቢው በሚገኙ ጤና ጣቢያዎች እና ጤና ኬላዎች በነፃ ይሰጣሉ። የክትባት አገልግሎት በግለሰብ፣ በቤተሰብ ብሎም በማህበረሰብ ውስጥ ያለን የበሽታ ስርጭት በመግታት ለማህበረሰብ ጤና የሚኖረው ጉልህ አስተዋጽኦ ከብዙ በጥቂቱ ለሕክምና ይወጣ የነበረን ገንዘብ በማስቀረት ብሎም የማህበረሰብን ምርታማነት በማረጋገጥ ይገለጻል። በሀገራችን ያለው የክትባት መርሃ ግብር እንደሚከተለው ነው። ህጻናት እንደተወለዱ አለያም በጥቂት ቀናት ውስጥ BCG ክትባት ወይም የሳምባ ነቀርሳን ለመከላከልና የፖሊዮን በሽታ ለመከላከል ፖሊዮ ዜሮ ክትባትን መውሰድ ይኖርባቸዋል። በተወለዱ በስድስተኛው፣ በ10ኛውና በ14ኛው ሳምንታቸው ባክቴሪያን፣ ሄፓታይተስ ቢን፣ ኢንፍሉዌንዛን፣ የሳምባ በሽታን፣ ፖሊዮንና ተቅማጥን መከላከል የሚያስችላቸውን ክትባት ይወስዳሉ። በተወለዱ በ9ና በ15 ወራቸው የኩፍኝ በሽታን ለመከላከል የሚረዳቸውን ክትባት ይወስዳሉ። ሴቶች በ14 ዓመታቸው የመጀመሪያውን ዶዝ የማህፀን በር ካንሰር መከላከያ ክትባት መውሰድ ሲኖርባቸው ሁለተኛውን ዶዝ የመጀመሪያውን ክትባት ከወሰዱ ከ6 ወራት በኋላ መውሰድ ይኖርባቸዋል። ክትባት የወሰደ ህፃን ክትባቱን ባገኘበት ስፍራ ትንሽ ቀላ ያለ ውሃ የቋጠረ የሰውነት አካል፣ ትኩሳት፣ መነጫነጭ፣ የምግብ ፍላጎት ማጣት ሊኖረው ይችላል። በመሆኑም ወላጆች ክትባት የተሰጠበትን አካልን ንጹህ መሆኑን ማረጋገጥ፣ ህፃናት እንዲረጋጉ ማቀፍ፣ ጡት ማጥባት እንዲሁም በቤት ውስጥ ትኩሳትን መቀነስ ይኖርባቸዋል። ይህን ካደረጉ በኋላ ለውጣቸውን በአግባቡ መከታተልና ስሜቱ ከአንድ ቀን በላይ ከዘለቀ የጤና ባለሙያ ማማከር ያስፈልጋል። የዕለቱ መልእክታችን ህፃናት ከተወለዱ ጀምሮ የጤና ባለሙያዎች በሚሰጡት የጊዜ ሰሌዳ መሰረት በማስከተብ ጤናማና አምራች ዜጋን ይፍጠሩ።
አይጦች ለሰው ልጅ በሽታዎች ፈዋሽ መድኃኒትን ለማግኘት በሚደረግ ምርምር ውስጥ ዋነኛ ተሳታፊና መሞከሪያ ናቸው። ታዲያ ለሰው ልጆች ሕይወት አስፈላጊ ናቸው የሚባሉ ነገሮችን ለማሟላት ወሳኝ በመሆናችን ድምጻችን ይሰማ ያሉ ይመስላሉ። በፓኪስታን በሕዝብ እንደራሴዎች ምክር ቤት አዳራሽ ውስጥ በመንጎማለል ሽብርን መፍጠራቸውም ተነግሯል። በዚህም ፓርላማው አይጦችን ለማጥፋት $4300 በመበጀት ጨረታ ማውጣቱንም ሰምተናል። የእነዚህን አነጋጋሪ አይጦች ጉዳይ ማህሌት አማረ እንደሚከተለው ታስቃኘናለች።
የአይጦች በሰው መኖሪያ ቤት ውስጥ መኖር አዲስ ጉዳይ አይደለም። በቅርብ ጊዜያትም የኒውዮርክ ከተማ ከንቲባ ቤታቸው ውስጥ ያሉትን አይጦች ማጥፋት አልቻሉም በሚል ቅጣት እንደተላለፈባቸው ሰምተናል። ከዚህ አለፍ ያሉት አይጦች ታዲያ ፓርላማ ውስጥ ድምጻችን ይሰማ ያሉ ይመስላሉ። ሁነቱ ያጋጠመው በፓኪስታን ምክር ቤት ነው። ፓርላማው ችግር አጋጥሞታል ተብሎ ሲነገር በርካቶች በምክር ቤት አባላቱ የተነሳ እንደሆነ ቢገምቱም የችግሩ ባለቤቶች የምክር ቤት አባላትን እያሸበሩ ያሉትና ሕንፃውን መፈንጫቸው ያደረጉት አይጦች ናቸው። ያውም ግዙፍ አይጦች። የምክር ቤቱ ህንፃ በከፍተኛ መጠን በአይጥ መወረሩ የታወቀው የአንድ የምክር ቤቱ ቋሚ ኮሚቴ ከዓመታት በፊት የተካሄደ ስብሰባ ማስታወሻ ቅጂ እንዲወጣለት ከጠየቀ በኋላ ነው። ይህ ሰነድ እንዳይሆን ሆኖ አይጦች ውድመት አድርሰውበት ተገኘ። እዚህ ወለል ላይ ያሉት አይጦች በጣም ትልልቅ ከመሆናቸው የተነሳ ድመቶች እንኳን ይፈሯቸዋል ሲሉም የብሔራዊ ምክር ቤት ቃል አቀባይ ዛፋር ሱልጣን ተናግረዋል። ውርዬ የማትደፍራቸውን አይጦች ለማስወገድ ምክር ቤቱ $4300 በጀት በመመደብም ጨረታ አውጥቷል። አይጦቹ የመመገቢያ አዳራሽን ጨምሮ የበርካታ ቋሚ ኮሚቴዎችን ስብሰባ የሚካሄዱባቸው አዳራሾች የያዘውን ምክር ቤቱን የመጀመሪያ ወለል ተቆጣጥረውታል። እንደ ቃል አቀባዩ ዛፋር ሱልጣን ገለጻ ከሆነም አይጦቹ ቀን ላይ ድምጻቸውን አጥፍተው ይቆያሉ። ሁሉም ወደ ቤቱ ሲገባ ጠብቀው ምሽት ከያሉበት ይወጡና የማራቶን ሩጫ ይመስል በወለሉ ላይ ይርመሰመሳሉ። አሁን ላይ አብዛኛው ሰራተኛ አይጦችን ተላምዷል። ለመጀመሪያ ጊዜ ወደዚህ የሚመጣ ሰው ግን ይፈራቸዋል ሲሉም ዛፋር ጨምረው ተናግረዋል። የሀገሪቱ ፓርላማ አሁን ላይ አይጦችን የሚያጠፉለት ድርጅት ፍለጋ በፓኪስታን ጋዜጦች ላይ ማስታወቂያ አስነግሯል። ይሁን እንጂ እስካሁን ድረስ ግዙፎቹን አይጦች ለማጥፋት ፍላጎት ያሳዩ ኩባንያዎች ሁለት ብቻ ናቸውም ተብሏል።